ሰላም፣ እንዴት ናችሁ? ለዚህ YouTube channel አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።
ሰላም ዶክተር።
ጤና ይስጥልኝ። ሰላም፣ እንዴት ዋልክ?
ዶክተር፣ በጣም እያመመኝ ነው፣ ግን ምኔን እንደሚያመኝ ራሱ አላውቅም።
እንዴት እንዴት ነው የሚያደርግ?
እንደዚህ እንደዚህ ነው የሚያደርገኝ። እንደዚህ እንደዚህ፣ ከዛ ደግሞ በዚህ ይመጣል፣ ደግሞ መልሶ እንደዚህ፣ ደግሞ ወደፊት ይሸብቀኛል እንደዚህ።
ክለብ ታበዛለህ ወይስ ተወዛዋዥ ነህ?
አይ ኧረ አይደለሁም፣ እንደዚሁ ነው የሚያመኝ።
ብዙ ጊዜ እንደዚህ ያሉ ነገሮች የሚከሰቱት ክለብ የሚያበዙ ሰዎች ላይ ነው።
እኔ እንኳን ክለብ ራሱ አልወድም። የምወደው በርገር ነው።
ክለብ ምግቡን አይደለም እኮ ያልኩ፣ ጭፈራ ቤቱ ነው።
ጭፈራው okay። እኔ እኮ የሚበላው መስሎኝ ነው።
No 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 no፣ እሱን አይደለም ያልኩ።
እና ምኔን ያመመኝ ዶክተር?
እሱን ለማወቅ አንዳንድ ምርመራዎችን አደርግልሃለሁ። ደም፣ ሽንት፣ ራጅ ትነሳለህ።
ወይ ዶክተር፣ ደም እንኳን አልሰጥም።
ለምን?
አይ አልሰጥም፣ ደሜን እፈልገዋለሁ። እንደገና ደግሞ በዛ ላይ መርፌ እፈራለሁ።
ግዴታ ደግሞ ደም መስጠት አለብህ የበሽታን ምንጩን ለማግኘት።
የበሽታ ምንጭ ብሎ ነገር የለም። ዝም ብለህ መገመት አትችልም ዶክተር?
ምኑን ነው ገምቼ የማውቀው?
በሽታውን።
ወይ እንደሱ እንኳን ማድረግ አልችልም፣ ሙያዬም አይፈቅድልኝም።
አይፈቅድልኝም ብሎ ነገር የለም። እስቲ ገምት እስቲ ምን ሊሆን ይችላል?
መገመት አልችልም አልኩህ እኮ።
እንግዲያውስ እኔ ገምታለሁ። እኔ ደግሞ የሚመስለኝ በቀይ የደም ሴል ውስጥ ያለ መፈንከት ነው። ለዛ ይመስለኛል የሚደክመኝ።
ምን? የምን መፈንከት?
ምን ማለት መሰለህ፣ ሁለት የቀይ የደም ሴሎች በተቃራኒ መንገድ ሲሄዱ ይገናኛሉ። ታዲያ አንዱ መንገድ ሲያጣ አንደኛውን ይፈነክተዋል። በእነሱ ጸብ መሃል የሚነሳ በሽታ ነው። ምን ማለት መሰለህ፣ ሁለት ዝሆኖች ሲጋጩ የሚጎዳው ሳሩ ነው እንደሚባለው፣ ሁለቱ ሲጋጩ የሚጎዳው እኔ ነኝ። ያው እንግዲህ ገብቶሃል አይደለ? ልልህ የፈለግኩት ነገር አንተ ብቻ ማን አዋቂ ያደረገ።
ሰውዬ ያመሃል እንዴ?
አዎ፣ ለዛ አይደል እንደ የመጣሁት ልታከም።
አሁን ያልከው የበሽታ አይነት ታይቶ የማይታወቅ ነው፣ ጭራሽም የለም።
አይ እሱ እንኳን መኖርም አለ። Maybe አንተ ጓደኞችህ እሱን ሲማሩ ፎርፈህ ነበር።
አንተ ያመሃል እንዴ?
አዎ ያመኛል።
አንተ የምትለው የበሽታ አይነት የለም። ሰውዬ አታናደኝ።
እሺ በቃ ወይ ደግሞ አንጀት ውስጥ የሚፈጠር የምግብ ማብላላት ችግር ይሆን?
እንደሱ አይነትም በሽታ የለም።
ወይ ደግሞ ጉበት ውስጥ የደም ማሰራጨት መቀላጠፍ ሂደት ይሆን?
ደም የሚያሰራጨው ልብ ነው፣ ጉበት አይደለም። By the way ልታበሳጨኝ ነው እንደዚህ የመጣው?
አይ አይደለም፣ እኔ በሽታዬን ለማወቅ ነው።
እኮ ለማወቅ እኔ የምልህን ብቻ አዳምጥ።
ወይ ደግሞ አንጎል ውስጥ የሚፈጠር መናጋት ይሆን እንዴ?
እሱን ያዝልኝ። እብደት ሊሆን ይችላል በሽታ።
ወይ ደግሞ
በቃ በሽታ ተገኝቶልሃል። አሁን መድኃኒት አዝልሃለሁ። ጠዋትና ማታ አንዳንድ እየዋጥክ ጭራሽ ታብዳለህ።
ማበድም አልፈልግም።
እና እኔ ስታሳብደኝ ዝም ብዬ ልይህ?
እሺ በቃ ዝም እላለሁ። አንተ ብቻ የበሽታዬ ምንጭ አጣራልኝ። እሺ እሺ እሺ።
ምኑን አጣራልሃለሁ? በጭቅጭቅ የተማርኩትን ትምህርት አጥፍተህብኝ የ12ኛ ክፍል ተማሪ ሆንኩ ነው የመሰለኝ።
በ12ኛ ክፍል ተማሪማ አልታከምም።
አረ ለምሳሌ ነው ያልኩ። ቆይ ግን ማን የላከ? ይሄ ታደሰ ነው አይደል? ይሄ ምቀኛ፣ የምቀኞች ባንዲራ ያዥ።
አረ እኔ ማንም አላከኝም ወንድሜ፣ ታምሜ ነው የመጣሁት።
አንተ እኮ አሳብደው ተብላ የተላክ ነው ያስመሰልከው።
አንተ የምታብድ አይነት ሰውም አይደለህም።
በጣም ጥሩ። ስለዚህ አሁን እኔ የምልህን ብቻ ስማኝ። ምንን ያመመ?
ራሴን ያመኛል።
ትኩሳት አለው?
አዎ በጣም ነው የሚያቃጥለኝ።
እሺ፣ እንዴት እንዴት ነው የሚያደርግ?
እንዲህ ያደረገኝና ጭንቅላቴን መልሶ።
በተለምዶ ራስ ምታት የሚባለው በሽታ ነው ያመመ። ለሱ ደግሞ ፓራስታሞል ዋጥበት።
ምንድን ነው ፓራሲታሞል?
Oh my God! ፓራስታሞል ምን እንደሆነ አታውቅም?
አይ አላውቅም። የሚበላ ነው?
መንገድ ላይ ማንኛውንም ሰው ጠይቅ፣ ይሰጣል። በላውን ውጣልኝ፣ ስራ ልስራበት።
ግን እኮ ቀዶ ጥገና የምታደርገኝ መስሎኝ ነበር።
ምን? ለራስ ምታት ነው ቀዶ ጥገና ማደርግልህ?
ምን ችግር አለው ቀዶ ጥገና ብታደርገኝ?
አይሆንማ።
ማለት ለምንድን ነው የማይሆነው?
ስለማይሆን በህግ አምላክ ውጣልኝ፣ አለበለዚያ በጥበቃ ነው ማስወጣክ።
አስቸገርኩ እንዴ? ስለታመምኩኝ እኮ ነው።
ኧረ ኧረ አንተ አልታመምክም፣ እኔን ነው እንጂ ልታሳብደኝ የሞከርከው። አሁን ውጣ፣ አለበለዚያ ጥበቃ እጠራለሁ።
ግን እኮ ወይ ደግሞ ቀጠሮ አትሰጠኝም እንድመላለስ?
ጥበቃ! ጥበቃ! ጥበቃ!
ይሄ ምን አይነት ሰው ነው? ጥናዣ። አንተ ታማሚ ነኝ አልኩህ አይደል እንዴ?
ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ። ሰላም፣ እንዴት ናችሁ? ለዚህ ዩቲዩብ ቻናል አዲስ የሆናችሁ like፣ comment፣ share፣ subscribe ማድረግ እንዳትረሱ። ይመቻችሁ።